አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች እንዲሁም የሀገሬ ሰላም ወደድ ማህበረሰብ፣ ዛሬ ወደ እናንተ ከመጣሁባቸው ነጥቦች መካከል በዋነኝነት ማነሳው ነገር ምንድን ነው? በሰሞኑ የኢህአዴግ የውህደት ጉዳይ ላይ ተንተርሶ ይሄ የብልጽግና ፓርቲ ሲቋቋም እንግዲህ ዶክተር አብይ አህመድ የሌላ አጋር እህት ድርጅቶችን በማዋሃድ ረገድ ስለ ብሔሩ ሳይሆን ስለ ኢትዮጵያዊ ማንነቱ የሚቆምን አንድ ሀገራዊ ፓርቲ ለመመስረት ተነስተው ነበር። በዚህ ረገድ ላይ እንግዲህ ያው እኔም እናንተም ሌላውም ሰው የተለያየ የራሱ የሆነ የ political አቋምና አመለካከት ሊኖረው ይችላል። ሊደግፍ ይችላል፣ ላይደግፍ ይችላል። እሱ መብቱ ነው። እዛ ላይ ለመግባት ፈልጌ ሳይሆን ግን በዚህ ውህደት ላይ ተንተርሶ አንዳንድ ሰዎች የራሳቸውን አስተያየት ሲያስቀምጡ፣ አንዳንድ አጉራ ዘለል የሆኑ ደግሞ ሰዎች በጣም ጽንፈኛና ይሄ የ18 የ16ኛው ክፍለ ዘመን አመለካከት በዘንድሮ በአንደኛው century ሊሞከር በማይገባበት ዘመን ላይ ለማንሳት የሚሞክሩና በጣም ጽንፍ የወጣ አመለካከታቸውን በንጹሐን የኢትዮጵያ ሕዝቦች ላይ ለመጫን ጥረት ሲያደርጉ ይስተዋላል። ያው ለማለት እንደፈለግኩት የተለያዩ አክቲቪስቶች፣ ፌስቡክ ላይ እንቅስቃሴ የሚያደርጉ ሰዎች ጽፈውታል። ያሬድ ጥበቡ የተባለው ግለሰብ ይህንን ስርዓት ለውጥ ተከትሎ ወደ ሀገር እንደገባ የታወቀ ነው። ከገባ ወዲህ ግን የሚያራምዳቸው ነጥቦች አሉ። በተለይ ጽንፈኛ አክራሪ ክርስትና አመለካከቱን ጸረ እስላም በሆነ መልኩ ሲያራምድና ማይገናኙ ነገራቶችን ለማገናኘት ጥረት እያደረገ የራሱን የሆነ የዘመናት ልቡ ያሻገተበትን አመለካከት እኛ ላይ ሊጭን ጥረት ሲያደርግ እየታዘብኩኝ ነው። ምንድን ነው ይሄ? ባለፈው የተከሰተ ነገር አለ። ጫልቱ ሳኒ የምትባለው የኦሮሚያ ምንድን ነው የኦዴፓ አባል በሰንዳፋ አካባቢ ወይም የሰንዳፋ ከንቲባ ሆና ነበር እንደሚታወቀው። በዚህ ጊዜ ላይ እንግዲህ የሆነ የፈረሰ ቤተ ክርስቲያን ነበረ፣ ራሱን የቻለ ከመንግስት ጋር የተነካካ ነገር አለው። እዛ ውስጥ ለመግባት ፈልጌ ሳይሆን በዋነኝነት ይሄ ያሬድ ጥበቡ የተባለው ግለሰብ እቺን ሙስሊም የሆነች እህታችንን ስልጣን ላይ መቀመጧ ሙስሊም ለስልጣን ተገቢ አይደለም በሚል እሳቦት ተነሳስቶ ሙስሊሟ ከንቲባ፣ ሙስሊሟ ከንቲባ እንደዚህ አድርጋ ልትወርድ ይገባል፣ ሰንዳፋ የክርስቲያን ሰፈር ነው፣ ሀገር ነው፣ ስለዚህ እንዴት ሙስሊም ከየትም መጥቶ ያስተዳድራል ምናምን ብሎ የሰራው ፕሮፓጋንዳ ነበረ። አንዳንድ ሰዎችንም የታዘብንበት ነገር አለ። ምንድን ነው? ለምሳሌ ጣሂር መሀመድ የሚታወቅ ነው። በድምጻችን ይሰማ ትግል ውስጥ የራሱን ፈርቀዳጅ ሚና ሲጫወት የነበረ ግለሰብ ነው። ግን በኋላ ላይ ባልታወቀ መልኩና ሁኔታ የእንደነዚህ አይነት ሰዎች ደጋፊ ሆኖ ይህንን ሰውዬ ይህንን አላለም በሚል ከያሬድ ጥበቡ ጎን ነኝ የሚል ነገር ሲያስተጋባ ሰምተናል። ግን ደግሞ ዛሬ ላይ ይህ ሰውዬ አልፎና ተርፎ መቼም አንዳንዴ ውስጥ ላይ የተቀመጠ የጠለሸ ማንነት እኮ የሚወጣበትን አጋጣሚ አናቀው። በዚህ ኢህአዴግ ባደረገው የውህደት ጉዳይ ላይ ያሬድ ጥበቡ የተባለው ግለሰብ ምንድን ነው ሲያራምድ የነበረው አቋም? የኢህአዴግ የአጋር የእህት ድርጅቶች አመራሮቻቸውን በማንሳት ለ26 ወይም ለ29 ዓመታት ያክል በበላይነት ስትቆጣጠረው የኢትዮጵያን ፖለቲካ ወይም የኢትዮጵያ የበላይ የነበረችውን የኦርቶዶክስ ተዋሕዶ ቤተክርስቲያን ለመንጠቅ፣ ስልጣኗን ለመንጠቅ በሙስሊሞች እየተወረረ ነው የሚል አይነት መልእክት አዘል ጽሁፍ ለማስቀመጥ ተገደደ። ይሄ ሰውዬ በጣም የሚገርመው ነገር ኢትዮጵያን ሙስሊም still ነው የመምራት አቅም የለውም ብሎ የሚያስብ ጥላሸት የሆነ ሰውዬ ነው። በጣም የሚገርመው ከሰለጠነው ዓለም ነው መጣ የሚባለው፣ ከአሜሪካ ምናምን ነው ይሄ ሰውዬ መጣ የሚባለው። እንዲህ አይነት እንኳን በአእምሮ ደረጃ በሳል ሰዎች አሉባት ከምትባለው፣ በዲሞክራሲ በልጽጋለች ከምትባለው አሜሪካ መጥቶ ሲያበቃ እዚህ የጠባብነቱን የጥቤት ልክ ለእኛ ሊያሳየን ሙስሊሞች እንዳለ እንዴት አንድ ክርስቲያን እንኳን አስተዳደር በሌለበት ሙስሊሞች ኢትዮጵያን ሊመሯት ነው፣ ስድስት ሙሉ ለሙሉ ስድስት ሙስሊሞችና ሁለት ደግሞ በአባታቸው ሙስሊም የሆኑ ሰዎች የዚህን የውህደት ፓርቲ ፈርመዋል ብሎ ለሙስሊም ያለውን ጥላቻና ንቄት በይፋ በፌስቡክ ፔጁ ላይ አስቀምጦታል። በዚህ ነገር ላይ እንግዲህ ላነሳ ከምፈልጋቸው ጉዳዮች መካከል አንደኛው አመራር ቦታ ላይ ለምንድን ነው የኦርቶዶክስ ተዋሕዶ የኦርቶዶክስ ተዋሕዶ እምነት ተከታዮች ያልተቀመጡት? በጣም እኮ አሁን ፌዴራሊዝምን ራሱ የሚጣረስ አህዳዊ ስርዓትን ከሚመኝ ሰው የሚጠበቅ ነው። በነገር ላይ እንዴት ብትሉኝ ሶማሌ ክልል ላይ 100% ሙስሊም ያለበት አካባቢ ላይ ዛሬ በውህደት የሶማሌ የኢህአዴግ የሶማሌ የእህት ድርጅት አመራሮቹ ሙስሊም ሊሆኑ ይችሉት። ምንም ከሶማሌ ሌላ እምነት ያለው ሰው ሊገኝ አይችልም። ከአፋር ሊገኝ አይችልም። እነዚህ ቦታዎች ላይ ሙስሊም እንጂ ሌላ ማን ሊቀመጥ ይችላል? ምክንያቱም እምነት ተኮር የሆነ ነገር ሳይሆን ያለው ስርዓት የሚያስገድደው ከዛ አካባቢ ላይ ትውልድ እዛ አካባቢ ላይ የተወለደ ሰው ያንን ቦታ ሊመራና ሊቀላቀል ይችላል። እነዚህ ሰዎች ፈረሙ። ዛሬ ላይ ግን እንዲህ አይነት ነገር ተነስተህ ስታወራ ያሬድ ጥበቡ የምትባል ሰው የጥበቡ እስከ ጥግ የጠፋብህ አይነት በሚመስል መልኩ መራመድህን ያላመንክ፣ ወደፊት እየሄድኩ ነው ብለህ እያሰብክ ግን እርምጃ በጣም ወደ ኋላ እየፈጠነ ያለብህ ሰው ከእስላም አናት ላይ ለምንድን ነው የማትወርደው? አንተን መሰልና አንተን ጠቅልዬ ነው የማወራው። በዚህ ነገር ላይ እንግዲህ ያው ጣሂር መሐመድ በባለፈው በጫልቱ ማናት ጫልቱ ሳኒ፣ በከንቲባው ጫልቱ ሳኒ የተናገረው ንግግር እሱ አልተናገረም፣ የማን እንደሆነ እናውቃለን ምናምን ብለህ ነበረ። አሁን ደግሞ በዚህ ንግግሩ እንደተቸው ያው አይተናል። ጥሩ ነው፣ ግን ልትማርበት ይገባል። ሙስሊሞች በእንደዚህ አይነት ሰዎች ልንሸወድ አይገባም። በተለይ የሰሜኑ ፖለቲካ ኢስላም ጠል ኢስላሞፎቢያን ያዘለ የፖለቲካ አረማመድ ነው ያላቸው። ሰሜኑ አካባቢ ያሉ ፖለቲከኞች ነን የሚሉ ሰዎች፣ ይሄ ሰውዬ ሲጀምሮ ፖለቲከኛም አይደለም፣ አክቲቪስትም አይደለም። ዝም ብሎ የራሱን ኑሮ የሚያሳድ ነው። ግን ብልጭ ሲልበት የመጀመሪያ ጠላቱን ሙስሊም አድርጎ የሚነሳ ኢትዮጵያን ሙስሊም ሊመራት አይገባም። እንመራታለን። ለምን አንመራት? እንዴት ነው የማንመራት? እንዴት እየመራንም እንደሆነ አይተናል እኮ። ከሰሜኑ በኩል የወጣውን ደመቀ መኮንንን ማየት እንችላለን እኮ አይደል እንዴ? ምን አይነት ሰው እንደሆነ ማየት እንችላለን። ሙፈሪያት ካሚልን እኮ የሰላም ሚኒስቴሯን ማየት እንችላለን። ሙስሊም እንዴት ነው የማይችለው? እነ ሙስጣፌን እኮ ማየት እንችላለን። ምን ያህል brilliant የሆነ ሰው የኢትዮጵያ ፖለቲካ እንዳገኘ እኮ መገንዘብ እንችላለን። ዛሬ ላይ ተነስተ ሙስሊም እንዳለ ስድስት ሙስሊም፣ ሁለት በአባታቸው ሙስሊም የሆኑ ሰዎች፣ እንዴት አይነት የሆንክ ሰው ነህ? በእናትህ ምን አይነት ሰው ነህ? እድሜን የማይመጥን በጣም አጉራ ዘለል የሆንክ፣ በጣም ስምህን የማትመጥን የጥበብ ልጅ ልትሆን አትችልም። አንተ እንዴት እንዴት እንደሆነ አላውቅም። ጥበብም አልጠራ አንተንም አባትንም አልጠራህም። ጥበብ ያሬድ ጥበቡ ጥበብ ያልክ ጠባብ የሆንክ ሰው ነህ አንተ። ስለዚህ በጣም ሙስሊሙ በተለይ ሰሜኑ አካባቢ ያላችሁ ሙስሊሞች ብሔር ነገር ሌላ ነው፣ እምነት ሌላ ነው። በኢስላማችን ላይ ልንደራደር አይገባም። ከብሔር ቀድሞ ሊመጣ የሚገባው ነገር እስልምና ነው። እስልምናን ተኮር የሆኑ ነገራቶች ሲመጡ ኦ ብለን በአንድነት ከአጥናፍ እስከ አጥናፍ ያለው ሰው ሊተባበር ይገባል እንጂ ከአማራ ክልል አንድ ሰው ተነስቶ ኢስላም ጠል የሆነ ነገር ሲናገር አማራ በመሆኑ ብቻ የአማራ ሙስሊሞች የምትተባበሩት ከሆነ ኢስላምን እየተናገረ ሂሳባችሁ አላህ ፊት ነው እኮ የሚሆነው። አላህ ፊት ነገ ብሔሬን አስበልጬ እስላምን የተቸውን ሰውዬ የኔ አካል ነው ብለን ያዝነው ብለን መልስ እንዴት እንሰጣለን? እነዚህ ሰዎች እኮ እያደረጉት ያለ ኢስላምን ለማጥፋት ነው። አላህ ስብሓነሁ ወተዓላ በተከበረው ቃሉ የተናገረው ነገር አለ። يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ብሎ አላህ ተናግሯል። የአላሁ ስብሓነሁ ወተዓላ ኑር የሆነውን ኢስላምን ሊያጠፉ ይሞክራሉ። ቢለፉም ቢጥሩም ሰውም ጂንም ሌላ ጦር ዓለም ላይ ያለ ኔቶም ይሁን የአፍሪካ ህብረት ጦርም ይሁን ማንም ይሁን ቢሰበሰብ ኢስላምን ወይም የአላሁ ስብሓነሁ ወተዓላ ብርሃን የሆነውን ኢስላም ሊያጠፋ አይችልም። والله متم نوره ولو كره الكافرون። አላህ ሁልጊዜ እስልምናውን እምነቱን እስልምናን የሚጠብቅ አምላክ ነው። ولو كره الكافرون። እንደው እስልምና ምንም ያክል እንደው ካፊሮች ቢጠሩትም የበላይ ጠባቂው ግን አላሁ ስብሓነሁ ወተዓላ ነው። ስለዚህ ያሬድ ጥበቡ እባክህ ስምህን ልትመጥን ይገባል። ወይ ጥበቡ ከምትለው የአባትህን ስም ያሬድ ጠባቡ ብትለው ያው ሳይሻል የሚቀር አይመስለኝም። ስለዚህ በዚህ ጉዳይ ነው ወደ እናንተ ዛሬ የመጣሁትና በኢስላም ሰንሰለት ስር አንድ ሆነን ሱማሌውም፣ አፋሩም፣ ጉራጌውም፣ አማራውም፣ ስልጤውም፣ ደቡቡም፣ ወላይታውም በኢትዮጵያ አጥናፍ ጫፍ ያለን በጠቅላላ በኢስላም ጉዳይ ላይ አንድ ነው ልንሆን የሚገባው። የብሔር ጉዳይን ደግሞ ስናነሳ አላሁ ስብሓነሁ ወተዓላ ያለን ነገር አለ። አላሁ ስብሓነሁ ወተዓላ በዘር ጉዳይ ላይ ሲናገር ምንድን ያለው? إنا جعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል አላህ ስብሓነሁ ወተዓላ። እኛ በዘር በነገድ ከፋፈልናችሁ፣ አንዱን ኦሮሞ፣ አንዱን አማራ፣ አንዱን ጉራጌ፣ አንዱን ስልጤ፣ አንዱን ከምባታ፣ አንዱን ሀዲያ አድርገን አንዱን አረብ፣ አንዱን ሀበሻ፣ አንዱን ፈረንጅ፣ አንዱን ቻይና፣ አንዱን ባንግላዴሽ፣ አንዱን ኢንዶኔዥያ አድርገን በተለያዩ ነገራቶች ከፋፍለን አስቀመጥ። ለምን? لتعارفوا እንድትተዋወቁ ነው። لكن إن أكرمكم عند الله أتقاكم፣ እናንተ ዘንድ በላጫችሁ አላህ ዘንድ ተወዳጃችሁ أتقاكم አላሁ ስብሓነሁ ወተዓላን የሚፈራ ሰው ነው ያለው።
እንጂ አማራ የሆነ አላለም፣ ኦሮሞ የሆነ አላለም፣ ትግሬ ያለ፣ ከምባታ ያለ አላለም። አላህ ስብሐነሁ ወተዓላ አላህን መፍራት ነው። እኛ ሙስሊሞች ኢስላም ሲነካ ሆ ብለን መጮህ፣ መብታችንን ለማስከበር ጥረት ማድረግ አለብን እንጂ ኢስላምን ከሰደበ ከዚህ ጎን ጣሂር መሐመድ እንደው መሆን በጣም ከባድ ነው። በራስ ጊዜ ትማራለህ፣ ትመለሳለህ ብዬ እጠብቃለሁኝ። ስለዚህ ያው አብራችሁኝ ስለነበራችሁ በአላህ ስብሐነሁ ወተዓላ ስም እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።